ምን ለማለት ፈልገህ ነው? አንዳንድ ቁጥር የምጽፈው ወንድማችን ተዋት ትግባ፣ ጨርሰናል ከአንተ ጋር። እሺ ማየት የሚል account ይሰማል? ማየት ነው።
ይሰማል መምህር።
እሺ እንደምን አለሽ? ሰላም ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ምንድን ነበረ ጥያቄሽ?
እኔ የኦርቶዶክስ እምነት ተከታይ ነኝ። ጥያቄ ምንድን ነው? ማቴዎስ ወንጌል ላይ ምዕራፍ 1 ቁጥር 25 ላይ እመቤታችን የበኩር ልጇን ወለደችው፣ እስከዛ ድረስ ዮሴፍም አያውቃትም ይላል። እኔ አሁን የበኩር የሚለው የመጀመሪያ ነው አይደለ? እመቤታችን
ችግር እመልስልሻለሁ።
አዎ የኔን አረዳድ ነው እየነገርኳቸው ያለሁት። እመቤታችን ጌታን ከወለደችው በኋላ በድንግልና መኖሯን ጥርጥር ኖሮኝ አይደለም። ግን ከዚህ በፊት ክርስቲያን ያልሆኑ ሰዎች ይህን ጥያቄ ጠየቁኝና መልስ መመለስ አልቻልኩም። የበኩር የመጀመሪያ መሆኑን መካድ አልቻልኩም። እኔ ስለማምን አምነዋለሁ። ይህንን እምነት የማይከተል ግን እመቤታችን ጌታን ከወለደችው በኋላ በድንግልና መኖሯን የማያምን ሰው የበኩር የሚለው ከጌታ በኋላ ሁለተኛና ሶስተኛ ልጅ እንደወለደች እንዲያስብ ያደርገዋል። እና እኔ ጥርጣሬ ኖሮኝ ሳይሆን መመለስ መልስ መስጠት አለመቻሌ በሰዓቱ ምቾት አልሰጠኝም እና ከዚህ በፊት ብዙ live ላይ የገባው እንደዚህ ጥያቄ ያለኝ አስገቡኝ ምናምን ላለው እና ዛሬ ነው እድሉን ያገኘሁት፣ እግዚአብሔር ይመስገን። እና መልስ ፈልጌ ነው። ይሄ ነው ሀሳቤ መምህር።
እሺ መልካም፣ እግዚአብሔር ያክብርልን እህታችን። ሀሳቡ ግልጽ ነው። Please ሁላችሁም በደንብ ተከታተሉ። More ከርዕሳችን ጋር የሚገናኝ መስሎኝ ነበረ፣ ከነገረ ድነት ጋር ተያይዞ የሚነሳ ጥያቄ መስሎኝ ነበር። ለማንኛውም ጥያቄ የሚጠይቅ ብለን ስለሆነ ያስገባነው እንመልስልሻለን። ከዛ ስለ ነገረ ድነት ማጠቃለያ እንሰጣለን። ስለ እመቤታችን ስለ ቅድስት ድንግል ማርያም ስናወራ አዎ ለዘላለም ድንግል ናት። አዎ ምን አለመሰላችሁ የመጽሐፍ ቅዱስ እንኳን ማስረጃውን እንተወውና ማየት በደንብ አድርገሽ ተከታተይ። እነ ጴጥሮስ መረባቸውን ትተዋል፣ ማንነታቸውን ትተውታል። የቀድም አሳዳጅነታቸውን ትተውት ስለ ኢየሱስ ብለው አንገታቸውን ለሰይፍ የሰጡ ሐዋርያት ሆነዋል። ሰው ድንግል ማርያም ደግሞ ይሄንን ልባቸውን ነክቶ ትላንትን ያስረሳቸውን ጌታ ኢየሱስ ክርስቶስ እሳት የሆነን መለኮት በማህፀኗ ነው የያዘችው። በማህፀኗ which means ዳግሚተ ሰማይ ነው የሆነችው። ሰማይ ዙፋኔ ነው፣ ምድር የእግሬ መረገጫ ናት ያለው ጌታ በማህፀኗ ነው ያደረው። ፍጥረት ሁሉ ቀና ብሎ አንጋጦ የሚመለከተው ጌታ እሷ በእቅፏ ነው የታቀፈችው። ስለ እመቤታችን ስለ ቅድስት ድንግል ማርያም ስናወራ ሁሉም ነገር ለየት ይላል ማለት ነው። ድንግል ማርያም መለኮትን ያክል ነገር በማህፀኗ ተሸክማ ስጋዊ ፍትወት ከእንደገና ማራት ማለት ይከብዳል በእውነቱ። እንዲህ ለሚሉ ፕሮቴስታንቶች ወንድሞቻችን እናዝናለን። Okay ሰው እንኳን በጣም ይቅርታ አድርጉልኝ፣ ቅድም እንዳልኳችሁ እነ ቅዱስ ጴጥሮስ የቀደመ ማንነታቸው ትተውታል። እነ ቅዱስ ጳውሎስ አሳዳጅነታቸው፣ ሌሎቹም ልክ እንደዚህ እነ ማርያም መቅደላዊት የቀደመ ህይወታቸው አይደለ? ማርያም መቅደላዊት በመሴሰን ህይወት ነበር የምትኖረው። ያንን ህይወቷን የተወችው ክርስቶስ አንድ ጊዜ ልቧን ነክቶ። ድንግል ማርያም ግን ያንን መለኮትን ነው በማህፀኗ የተሸከመችው እና እንደው ሁለንተኗ ንጽሕት የሆነች ሴት ክርስቶስን ያክል መለኮት imagine ሰማያዊውን ጌታ ያንን እሳት የሆነን ለፀሐይ ብርሃን የሆናትን ፀሐይ የመለኮቱ እሳትነት ፀሐይን አቅልጦ የሚያጠፋን መለኮትን በማህፀኗ ተሸክማ ከእንደገና ስጋዊ ፍትወት አማራት ማለት ይቅርታ አድርጉልኝ የጤነኛ ሰው ንግግር ነው ማለት ይከብደኛል። ይሄኛው ግን ጥያቄው እንደ ጥያቄ ሲንመለከተው የማቴዎስ ወንጌል ምዕራፍ 1 ላይ ከቁጥር 25 ላይ እንደዚህ ይላል፣ የበኩር ልጇን እስክትወልድ ድረስ አላወቃትም። Okay አላወቃትም ይላል። የበኩር ልጅ ምን ማለት ነው? ክርስቲያኖች ወንድሞች ሁላችሁም ይሄንን especially ፕሮቴስታንት የሆናችሁ እህቶች ወንድሞች please refer አድርጉ። አንዳንድ ጊዜ እንዲህ አይነት የቃላት ትርጓሜ የሚያስፈልግ ከሆነ refer ብታደርጉ መልካም ነው። የበኩር ልጅ የምንለው ሁለት ትርጉም አለው። አንደኛው ቀዳሚና ተከታይ የሌለው ልጅ የበኩር ልጅ ይባላል። ቀዳሚም ተከታይም የሌለው ልጅ የበኩር ልጅ ይባላል። ሁለተኛው ደግሞ የቤቱ የመጀመሪያ ልጅ ከዛ ተከታይ ያለው የበኩር ልጅ ይባላል። So ጌታችን ኢየሱስ ክርስቶስ የድንግል ማርያም ብቸኛ ልጅ ነው ወይ? አዎ። ስለዚህ ስለ እመቤታችን ዘላለማዊ ድንግልና ስናወራ ሙሉ መጽሐፍ ቅዱስ ሀሳብን ነው ማለት ነው የምንጨምቀው። ሙሉ መጽሐፍ ቅዱስ ሀሳብን ክርስቶስ ኢየሱስ ብቸኛዋ ልጇ ስለሆነ ነው የበኩር ልጇ ተብሎ የተጠራው። ወደ ላይ ከፍ ብለን ስንመለከት በነገራችን ላይ ከቁጥር 19 ላይ እጮኛዋ ዮሴፍም ሁሉንም ሀሳቦች በጣም positive ሆናችሁ ልትረዱት ይገባል። እጮኛዋ ዮሴፍም ጻድቅ ሆኖ ሊገልጣት ስላልወደደ በስውር ሊተዋት አሰበ ይላል። በጣም በሚገርማችሁ ሁኔታ ዮሴፍ እና እመቤታችን ልክ እንደ ትዳር አጋር ሁሉ አድርገው የሚያስቧቸው የሚመለከቷቸው አንዳንድ ከመጽሐፍ ቅዱስ እውነት የራቁ ሰዎች አሉ። በመሰረቱ በትዳር ሕይወት የኖሩ ሰዎች የኖሩ ቢሆን ኖሮ እንበልና እነሱ እንዳሉት ዮሴፍ በስውር ሊተዋት ባልወደደ ነበር። ለምንድን? ምክንያቱም በትዳር ያሉ ሰዎች ልጅ በመውለዳቸው በአይሁድ ሕግ አይወገሩም። አንዲት ሴት ግን ከትዳር ሕግ ውጪ ሳታገባ ጸንሳ ብትገኝ ግን በድንጋይ ተወግራ ትገደል የሚል ሕግ አላቸው። ለዛ እኮ ነው መቅደላዊት ማርያምን የምታስታውሱ ከሆነ ይቺን ሴት ስትሴስን አገኘናት በሙሴ ሕግ በድንጋይ ተወግራ ትገደል ይላል። አንተስ ምን ትላለህ ብለው እኮ ክርስቶስ ኢየሱስን የጠየቁት እኮ ለዛ ነው። እዚህ ስለዚህ ዮሴፍ ጠባቂዋ ነበር። እጮኛ ስንል ራሱ በነገራችን ላይ ቃላትን በጣም ልትረዱ ይገባል። ክርስቲያኖች ወንድሞች፣ እጩ ከሚል ቃል ነው የተወሰደው። እጮኛ ማለት እጩ ከሚል ቃል ነው የተወሰደው። እጮኛ ማለት የፍቅር እጮኛ ማለት ብቻ አይደለም። ለምሳሌ ለፖለቲካ ፓርቲ ተወዳዳሪዎች እጮኛ አለ። እጩ የፖለቲካ ፓርቲ ተወዳዳሪ፣ እጩ ዶክተር፣ እጩ ፕሮፌሰር፣ እጩ ማለት የተመረጠ ማለት ነው። So ዮሴፍ የተመረጠ ሰው ነበረ። ድንግል ማርያምን ለመጠበቅ የተመረጠ ሰው ነበረ። ስለዚህ እጮኛዋ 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 ተብሎ በተደጋጋሚ ተጠቅሷል። መልካም። So ስለ እመቤታችን ስለ ቅድስት ድንግል ማርያም ዘላለማዊ ድንግልና ስናወራ አንድ በጣም ደስ የሚል የመጽሐፍ ቅዱስ ክፍል አለ። ያ የመጽሐፍ ቅዱስ ክፍል ደግሞ ምንድን ነው? ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ ያለ ክፍል ነው። ምዕራፍ 44ን በደንብ አድርጌ ላንብብላችሁ በቃሌ ከምለው ልግለጠውና ትንቢተ ሕዝቅኤልን ምዕራፍ 44 ከቁጥር 1 ላይ ያለውን ሀሳብ ክርስቲያኖች ወንድሞች ለሁላችሁ በደንብ አድርጌ ላንብብላችሁ። እንዲህ ይላል። እህታችን በደንብ አድርገሽ ተከታተይ። ወደ ምስራቅ ወደሚመለከተው በስተውጭ ወዳለው ወደ መቅደሱ በር አመጣኝ። ከዛስ ተዘግቶም ነበር ይላል። ተዘግቶም ነበር። እሺ፣ እግዚአብሔርም ይህ በር ተዘግቶ ይኖራል እንጂ አይከፈትም፣ ሰውም አይገባበትም፣ የእስራኤል አምላክ እግዚአብሔር ገብቶበታልና ተዘግቶ ይኖራል ይላል። ክርስቲያኖች ይህ በር የትኛው በር ነው? ገነት ነው እንዳንል ቀድሞ አዳም ተፈጥሮበታል። ከገነት ከተባረረን በኋላ በክርስቶስ ኢየሱስ በመስቀሉ ላይ በሰራው የቤዛነት አገልግሎት በምልጃው ስራ ማለት ነው ሰዎች ሁሉ ዳግም ገነትን ወርሰዋል። መንግስተ ሰማያት ነው እንዳንል ኖረን ኖረን ተስፋ የምናረጋት ራሱ okay ምንድን ነች አለ መንግስተ ሰማያት። ይሄ ግልጽ ነው። ኖረን ኖረን ሁላችንም ተስፋ የምናደርጋት መንግስተ ሰማያትን ለመውረስ ነው እየኖረን ያለ ነው። ይችኛዋ በር የትኛዋ በር ነች ስንል የእመቤታችን የድንግል ማርያም ማህፀን ከእግዚአብሔር ውጪ ማንም ያልገባበት በር የእሷ ማህፀን ነው። እግዚአብሔር ብቻ የገባበት ማህፀን የእሷ ማህፀን ነው። እንደውም ማያት የቤተ ክርስቲያናችን ሊቃውንት በዚህ ላይ ሀሳቡን ሲያመሰጥሩት ምን ይላሉ መሰለሽ? Mic ሽን ክፈቺና መልሽልኝ እስቲ። በጳጳስ ወንበር ላይ ቄስ ይቀመጣል ማያት?
አይቀመጥም።
በንጉስ ወንበር ላይ ባሪያ ይቀመጣል?
አይቀመጥም።
You see፣ አየሽ፣ ሰው በንጉስ ወንበር ላይ ባሪያ እንደማይቀመጥ ሁሉ በጳጳስ ወንበር ላይ ካህን እንደማይቀመጥ ሁሉ እግዚአብሔር ዙፋን ባደረገው ማህፀኗ ላይ ማንም ሰው አይገባበትም አለ እግዚአብሔር። ሀሳቡ ይኸው እዚሁ ላይ ቁልጭ ያለ ነው። ነገር ግን ብዙዎች እንዲህ አይነት ሀሳብን የሚያነሱት ድንግል ማርያም ከዛ በኋላ ልጆችን ወልዳለች የሚለን ሀሳብ ለማንሳት ነው አይደለም? ማያት ከዛ በኋላ ልጆችን ወልዳለች የሚል ሀሳብን ለማንሳት አይደል?
አዎ ነው።
በጣም ጥሩ። So እሱንም ደግሞ ሲያብረን በደንብ ነካክተነው እንለፍ። ስለ እመቤታችን ዘላለማዊ ድንግልና መጽሐፍ ቅዱስ ይሄንን ይናገራል። ሌላም ሀሳብ ደግሞ ልስጥሽ፣ ሌሎችን ሀሳቦች እናንሳ። ፕሮቴስታንቶች ወንድሞች በደንብ ብትከታተሉ ደስ ይለናል። Okay፣ የሉቃስ ወንጌል ምዕራፍ 1ን ስታነቡ ከቁጥር 1 ጀምሮ መልአኩ ቅዱስ ገብርኤል ወደ ካህኑ ዘካርያስና ወደ ቅድስት ኤልሳቤጥ እንደተላከ ይናገራል። እናም ለዘካርያስ አበሰረው እያለ በደንብ ተናገር። አንሰማህም እያሉ ይጽፋሉ። ጉርሜ እያየ ነው። እህቴ በደንብ ተከታተይኝ እሺ። እና ወደ ካህኑ ዘካርያስ ከተላከ በኋላ ከ6 ወር በኋላ ይላል ማያት፣ ከ6 ወር በኋላ ወደ ናዝሬት ገሊላ ከአንዲት ድንግል ሴት፣ okay፣ ከአንዲት ድንግል ሴት ተላከ። የዛችም የድንግሊቱ ስም ማርያም ነበር ይልና ታሪኩን ይቀጥላል። እናም ቅዱስ ገብርኤል ከመጣ በኋላ ድንግል ማርያምን አበሰራት። ጸጋን የተመላሽ ሆይ ደስ ይበልሽ አላት። አንቺ ከሴቶች ሁሉ ተለይተሽ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ከሶስቱ ቅዱስ አንዱን ቅዱስ ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ አላት። በዚህ ቅጽበት ድንግል ማርያም ይህንን ከሰማች በኋላ በጣም ትገረም ነበር ይላል። ይህ እንዴት ያለ ሰላምታ ነው ብላ ማለት ነው። እና ቅዱስ ገብርኤል ልጅን እንደምትወልድ ስሙንም አማኑኤል ብላ እንደምትጠራው በነገራት ጊዜ ድንግል ማርያም አንድ ጥያቄ ጠየቀች። ቁጥር 34 የሉቃስ ወንጌል ምዕራፍ 1 ቁጥር 34 ይኸው ምን ይላል? ማርያምም መልአኩ ወንድ ስለማላውቅ፣ የሰማችሁ ነው። ወንድ ስለማላውቅ ይህ እንዴት ይሆናል አለችው። ድንግል ማርያም ወንድ ሳላቅ ብላ አይደለም የመለሰችው፣ ወንድ ስለማላቅ። ስለማላቅ ከሆነ እስካሁን በትዳር ህይወት አልኖርኩም ነው። ገብቷችኋል? ለምሳሌ በትዳር ህይወት ይሄ በነገራችን ላይ ተጋብቷል የሚሉ ሰዎችን ማሰብ የሚያፋልስ ነው። ለምሳሌ ያገባች ሴት ልጅ ትወልጃለች ብትባል እንዴት ወልዳለሁ አትልም ነው ባጭሩ። የሰማችሁ ነው። ያገባች ሴት ልጅ ትወልጃለች ከተባለች አሜን ነው የምትለው። ድንግል ማርያም ግን ቀድሞም በስጋ ህይወት ያልኖረች እስከ ህይወቷ ፍጻሜም ደግሞ ወንድ የማወቅ ፍላጎት ስለሌላት ምን ብላ መለሰች? ወንድ ስለማላቅ አለቅ። ወንድ ስለማላቅ ይሄ እንዴት ይሆናል አለች። Okay, so እዚህም ክፍል ላይ እመቤታችን ቅድስት ድንግል ማርያም ስለ ዘላለማዊ ድንግልናዋ ስለ ራሷ ማለት ነው በደንብ አድርጋ አቋሟን ተናግራለች። ልጅ አላት ብለው የሚናገሩ ሰዎች የሚያነሱትን የመጽሐፍ ቅዱስ ክፍል እንመልከት አንድ ጊዜ። የማቴዎስ ወንጌል ምዕራፍ 13 ከቁጥር 54 ይህንን የመጽሐፍ ቅዱስ ክፍል ያነሱና ብዙዎች ድንግል ማርያም ልጆች አሏት ለማለት ይደፍራሉ። Okay፣ ክፍሉ ምን ይላል? ወደ ገዛ ሀገሩ መጥቶ እስኪገረሙ ድረስ በምኩራባቸው ያስተምራቸው ነበር። እንዲህም አሉ፣ ይህን ሁሉ ጥበብና ታምራት ይህ ከወዴት አገኘው? ይህ የጸራቢ ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን? እንኪያስ ይህን ሁሉ ጥበብና ታምር ከወዴት አገኘው ብለው ምን አሉበት ይላል። ከዛ ተሰናከሉበት ይላል። ኢየሱስ ግን ነቢይ ከገዛ ሀገሩና ከገዛ ቤቱ በቀር ሳይከበር አይቀርም አላቸው ይላል። ማያ በደንብ አስታውሺ። አሁን እዚህ ጋር ወንድሞቹ የሚል ቃል አለ ወይንስ የለም? እህታችን ማያ አሁን ባነበብነው የመጽሐፍ ቅዱስ ክፍል ላይ ወንድሞች የሚል ሀሳብ አለ ወይስ የለም? አለ። በጣም ጥሩ። ወንድሞቹ ስለተባለ okay የድንግል ማርያም ልጆች ናቸው ማለት ነው ወይ ተብሎ ጥያቄ ይነሳል። Okay፣ እንዲህ አይነቱ ጥያቄ ሲነሳ ኦርቶዶክስ ቅድስት ቤተክርስቲያናችን መጽሐፍ ቅዱስን ማስረጃ አድርጋ የምትመልሰው ምላሽ ምንድን ነው? No፣ በፍጹም የጌታ ኢየሱስ ክርስቶስ ወንድም ተብሎ የተጠሩ ሁሉ በአጠቃላይ የጌታችን ኢየሱስ ክርስቶስ ወንድሞች ተብሎ ስለተጠሩ የድንግል ማርያም ልጆች ናቸው ማለት አይደለም። ለምንድን እንደዛ አለ? የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ፣ ጥቅስ እየሰማችሁላችሁ እሺ። የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ የአባቴን ፈቃድ የሚፈጽም ሁሉ እርሱ ወንድሜ ነው ይላል። ማያ የማንን ፈቃድ የሚፈጽም ሁሉ? Mic ሽን mute አታድርጊ።
እሺ፣ የአባቴን ፈቃድ የሚፈጽም ሁሉ።
በጣም ጥሩ። ስለዚህ የጌታችን የኢየሱስ ክርስቶስ የአባቱን ፈቃድ የሚፈጽም ሁሉ እርሱ ወንድሙ ተብሎ ይጠራል። እነ ጳውሎስም ተጠርተዋል። ነገር ግን በነገራችን ላይ እዚህ ክፍል ላይ እነዚህ ሰዎች የተናገሩት ንግግር ትክክል ነው ወይ? አይደለም። ክርስቲያኖች ወንድሞች፣ ይሄ የሃይማኖት ማስረጃ ተደርጎ ራሱ አይሰጥም። ለምንድን? ቁጥር 58 ስትመለከቱ ባለማመናቸው ምክንያት በዚያ ብዙ ታምራት አላደረግም ይላል። እነዚህ ሰዎች በክርስቶስ ኢየሱስ የሚያምኑ ሰዎች ናቸው ወይ? አይደሉም። በክርስቶስ ኢየሱስ የሚያምኑ ሰዎች አይደሉም። የማያምኑ ሰዎች ናቸው። በክርስቶስ የማያምኑ ሰዎች። በክርስቶስ ኢየሱስ የማያምኑት እነዚህ ክፉ ኃይሎች ደግሞ ስለ ክርስቶስ ብዙ ሐሰትን ተናግረዋል። ምሳሌ ልስጣችሁ። የማርቆስ ወንጌል ምዕራፍ 2 ነው፣ አዎ ምዕራፍ 3 ከቁጥር 22 ላይ ጌታችን ኢየሱስ ክርስቶስን ቤልዙቤል አለበት ብለውት ያውቃል። ቤልዙቤል አለበት ደግሞ በአጋንንት አለቃ አጋንንትን ያወጣል ብለውት ያውቃል። መጽሐፍ ቅዱሳችን ላይ ስለተጻፈ ኢየሱስ ክርስቶስ ቤልዙቤል አለበት ማለት ነው? አይደለም። በአጋንንት አለቃ ነው አጋንንትን የሚያወጣው ማለት ነው? አይደለም። ስሙ ኃያል የሆነው ጌታ ስሙ ራሱ አጋንንትን የሚያርድ አጋንንትን የሚያንቀጠቅጥ ስም ነውና ጌታችን ኢየሱስ ክርስቶስ በራሱ ኃይል በመለኮትነቱ ግርማ ነው ታምራትን የሚያደርገው። እነዚህ ሰዎች ግን ስለ ክርስቶስ ኢየሱስ ሰዎች ጋር ያለው እሳቤ በአጠቃላይ እንዲቀየር ይፈልጉ ነበርና ቤልዙቤል አለበት በአጋንንት አለቃ አጋንንትን ያወጣል። እናም እዚህ ጋር የተናገሩት 100% ስህተት ነው። መቶ አንድም እውነት የለም እዚህ ላይ። በደንብ አዳምጡኝላችሁ። ምንድን ነው ያሉት? ቁጥር 55 ላይ ይህ የጸራቢው ልጅ አይደለምን? እናቱስ ማርያም ትባል የለምን? ወንድሞቹስ ያዕቆብ፣ ዩሳ፣ ስምዖን፣ ይሁዳ አይደሉምን? እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን አሉ። አሁን የተናገሩት ንግግር እውነት አይመስልም? እንዳለ ውሸት ነው። ግን ለምንድን ነው ስህተት ነው ያልኳችሁ? ምክንያቱም እነዚህ ክፉ ኃይሎች የተናገሩት ንግግር የንቀት ስለሆነ፣ የንቀት ንግግር። እኛ በክርስቶስ የምናምነው በነገራችን እኛ በክርስቶስ የምናምነው ኢየሱስ ክርስቶስን የድንግል ማርያም ልጅ ስንለውና እነዚህ ክፉ አይሁዶች የማርያም ልጅ ነው ሲሉት ይለያያል። በደንብ አዳምጡኝላችሁ። እነሱ በንቀት ነው፣ ከሰው ነው የተወለደው፣ ሩቅ ብእሲ ነው፣ ፍጹም አምላክ አይደለም ለማለት ፈልገው። እኛ ግን የድንግል ማርያም ልጅ ስንለው ግን ፍጹም አምላክ ፍጹም ሰው ነው ልንለው ፈልገን ነው። እንለያያለን ማለት ነው በአቋም። አንድም እዚህ ላይ የተናገሩት ነገር ሁሉም ስህተት ነው። በነገራችን እውነት አይደለም። የጸራቢው ልጅ አይደለምን ሲሉት ክርስቶስ ኢየሱስ ወልደ እግዚአብሔር ሕያው የሚባለውን ሀሳብ ላለመቀበል ነው። አያችሁ፣ እኛ የእግዚአብሔር አብ ልጅ የምንለውን ጌታ ነው የዮሴፍ ልጅ ያሉት። የድንግል ማርያም ልጅም ሲሉ ደግሞ በተመሳሳይ ልክ እንደኛ እኛ እንደምንለው የማርያም ልጅ ነው ሊሉ ፈልገው አይደለም። ሩቅ ብእሲ ነው፣ ተራ ሰው ነው ብለው ሊንቁት ፈልገው ነው። እህቶቹስ ሁሉ በእኛ ዘንድ ያሉ አይደሉምን ያሉትም ደግሞ ከሰው የተወለደ በሩካቤ የተወለደ ነው ለማለት ፈልገው ነው። ወንድሞቹ ብለው ነው mention ያደረጉት። የንቀት ቃል ነው ብለን እስኬት አመጣ ነው። ይኸው ይናገራል ቁጥር 57። ይህንን ቃል ሲናገሩ ቁጥር 57 ላይ ጌታችን ኢየሱስ ክርስቶስ ምን አላቸው? ኢየሱስ ግን ነቢይ በገዛ ሀገሩ አይከበርም አላቸው ይላል። አያችሁ፣ አላከበራችሁኝም እያላቸው ነው። ይህ ነቢይ በገዛ ሀገሩ ምን አይልም አይከበርም፣ አለቀ። ስለዚህ እዚህ ክፍል የተጠቀሱት ሀሳቦች ድንግል ማርያም ሌሎች ልጆች አሏት ተብሎ እንደ ማስረጃነት በራሱ ተደርጎ አይሰጥም፣ በፍጹም አይሰጥም። ወንድሞቹ ተብሎ የተጠቀሱ አሉ በመጽሐፍ ላይ። አዎ፣ የማቴዎስ ወንጌል ምዕራፍ 12 ከቁጥር 50 ላይ ጌታችን ኢየሱስ ክርስቶስ የአባቴን ፈቃድ የሚፈጽም ሁሉ እርሱ ምኔ ነው አለ፣ ወንድሜ ነው፣ አለቀ። ስለ እመቤታችን ስለ ቅድስት ድንግል ማርያም ግን ስናወራ ልክ ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1 ላይ እንደተጠቀሰው እመቤታችን ቅድስት ድንግል ማርያም ለዘላለም ድንግል ነች። አምላካችን እግዚአብሔር ለነቢዩ ሕዝቅኤል በገለጸለት ትንቢት መሰረት ማለት ነው፣ ባሳየው ሚስጥር መሰረት ወደ ምስራቅ ወደ ሆነው ትይዩ በር አመጣኝ። ምስራቅ በር ተብላ ለምን ተጠራች? ምክንያቱም ፀሐይ የሆነው ክርስቶስ ኢየሱስ ስለተገኘባት። ይሲ እኔ የዓለም ብርሃን ነኝ ብሏል ክርስቶስ። ልክ እንደ ፀሐይ ብርሃን ነው ለዚች ዓለም ጌታ። So ፀሐይ የሆነው ክርስቶስ የተገኘባት ስለሆነች ምስራቅ ብሎ ጠራት ነብዩ ሕዝቅኤል። እናም ያቺ በር ተዘግታ ነበር አለ። ያቺ በር ምን ብላ ነበር? ተዘግታ ነበር። እናም አምላካችን እግዚአብሔር እንዲህ አለ፣ ማንም አይገባበትም። You see ሰው ያልገባበት ብቸኛው በር በነገራችን ላይ የድንግል ማርያም ማህፀን ብቻ ነው። ማንም ሰው አይ ሰው ያልገባበት በር ይሄ ነው ማለት አይችልም። ገነት ነው እንዳትሉ ቀድሞ አዳም ነበረበት። ከዛም በኋላ ደግሞ ክርስቶስ ኢየሱስ በቀራንዮ መስቀል ላይ ስጋውን ቆርሶ ደሙን አፍስሶ በሲኦል ያለውን ነፍስ በአጠቃላይ መዝብሮ ወደ ገነት መልሷል። ልክ መርፌ ባለፈበት ቀዳዳ ክር እንደሚያልፍ ሁሉ የማይሞቱ አምላክ ጌታችን ኢየሱስ ክርስቶስ ሞትን ሞቶ ልክ መርፌ ባለፈበት ክር እንደሚያልፍ ሁሉ እኛም እሱን ተከትለን ገነት ገብተናል። Okay፣ በሲኦል የነበሩ ነፍሳት በአጠቃላይ ገነትን ወርሰዋል። መንግስተ ሰማያት ነው እንዳንል ደግሞ መንግስተ ሰማያትን ለመውረስ ነው እየኖረን ያለ ነው። እግዚአብሔር ያልገባበት ብቸኛው በር ግን የእመቤታችን ማህፀን ነው። ለዛም ነው የቤተክርስቲያናችን ሊቃውንት ሲያመሰጥሩ ቅድም እንዳልኩት በንጉስ ወንበር ላይ ባሪያ እንደማይቀመጥ ሁሉ፣ በጳጳስ ወንበር ላይ ካህን እንደማይቀመጥ ሁሉ እግዚአብሔር ዙፋን ባደረጋት በድንግል ማርያም ላይ ማንም ሰው ሊገባ አይችልም። እግዚአብሔር ያንን አለ። የትኛው ክፍል ላይ? ትንቢተ ሕዝቅኤል ምዕራፍ 44 ከቁጥር 1። ከዛ ውጭ ግን የበኩር ልጅ ሲባል በነገራችን ላይ የመጽሐፍ ቅዱስን ሐሳብ ገና ለገና ብለው ነው የሚፈቱት ራሱ። ምክንያቱም የማቴዎስ ወንጌል ምዕራፍ 1ን ደግማችሁላችሁም አንብቡት። ቁጥር 25 ስትመለከቱት በደንብ ተመልከቱ። የበኩር ልጇን እስክትወልድ ድረስ አላወቃትም ነው የሚለው። እነሱ ደግሞ በ logic ምን ሊሏችሁ ይፈልጋሉ? ከወለደች በኋላ አውቋታል ማለት ነው። ያልተጻፈን እንደተጻፈ አድርጎ ለመድረስ፣ ያልሆነውን እንደሆነ አድርጎ ለሆነ ነገሮችን ልክ እንደ ድርሰት መጽሐፍ እንደ ልብ ወለድ ታሪክ አድርጎ ለማዘጋጀት የሚካሄድ ሂደት ነው። መጽሐፍ ቅዱስ ያላለው ነገር ሆኗል ብሎ መናገር በራሱ ወንጀል ነው። አንድ ሲቀጥል ደግሞ የበኩር ልጅ ማለት ማያ የበኩር ልጅ ማለት ቅድም እንዳልኩሽ ቀዳሚም ተከታይም የሌለው አንድ። ሁለተኛው ደግሞ የበኩር ልጅ ቀዳሚ የሆነ ተከታይ ያለው። ስለዚህ ጌታችን ኢየሱስ ክርስቶስ የበኩር ልጅ ሲባል የትኛውን ነው እያለን ነው? ቀዳሚም ተከታይም የሌለው። ለምን በየትኛውም የመጽሐፍ ቅዱስ ማስረጃ የድንግል ማርያም ልጅ ተብሎ የተጠቀሱ አናገኝም። የመጨረሻ ግትር ያለ መናፍቅ ቢያጋጥማችሁ በቃ አንድ መስጠት ያለባችሁ ሀሳብ ይህንን ነው። በቀጥታ ልክ እንደ ክርስቶስ ኢየሱስ የድንግል ማርያም ልጅ ተብሎ የተጠቀሰ ሰው ካለ ማስረጃ እንዲያመጣ መጠየቅ። የለም፣ ጌታ ምስክሬ፣ የድንግል ማርያም ልጅ ተብሎ የተጠቀሰው ጌታችን ኢየሱስ ክርስቶስ ብቻ። ከዛ ውጪ አይ የለም ድንግል ማርያም ሌሎች ልጆች ወልዳለች የሚሉ ከሆነ መጽሐፍ ቅዱስ የማስረጃ ክርስቶስ ኢየሱስን እንደወለደች ድንግል ማርያም ታሪካዊ ማስረጃ መጽሐፍ ቅዱስ ይናገራል። በቤተልሔም ግርግም እንደወለደችው፣ okay፣ በናዝሬት ገሊላ ብስራትን ተቀብላ እንደጸነሰችው፣ በቤተልሔም ግርግም እንደወለደችው፣ እሱን ይዛ እንደተሰደደች፣ እንዳሳደገችው፣ okay፣ ሁሉንም ሀሳብ ይናገራል። ድንግል ማርያም ከልጇ ከኢየሱስ ጋር ያላትን ታሪክ በአጠቃላይ በታሪካዊ ማስረጃነት መጽሐፍ ቅዱስ ይናገራል። አይ ሌሎች ልጆች አሏት የሚሉ ሰዎች ካሉ ግን አምጡ፣ የማርያም ልጅ ተብሎ የተጠቀሰ በቀጥታ አምጡ የመጽሐፍ ቅዱስ ማስረጃ ብላችሁ ጠይቁ። እህታችን ማያ ተመልሶልሻል?
አዎ መምህር ተመልሶልኛል።
መልካም እሺ፣ እግዚአብሔር ያክብርልን።
አመሰግናለሁ። ቃለ ሕይወት ያሰማል።
መልካም እሺ፣ እናመሰግናለን። ይሄንን ሀሳብ እንጠቅልል።